ሮብ ማለት ነው። ሁሉም ሰው እንዲያውቀው፣ ሁሉም ሰው እንዲረዳው። ሰዓቱ ማታ ምሽት ነው፣ 12 ሰዓት ነው። 25 ነው ደግሞ ዕለቱ ረቡዕ። የአባ ኢየሱስ ሞዓ ዕለት፣ የሰማዕቱ የመርቆሬዎስ ዕለት ነው። በ25 ረቡዕ ከምሽቱ 12 ሰዓት በኢትዮጵያ አቆጣጠር፣ አሜሪካ ያላችሁ ደግሞ በዋሽንግተን ዲሲ አቆጣጠር 11 AM ላይ ነው የምንገናኘው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች ሰላመ እግዚአብሔር ከሁላችን ጋር ይሁን። ለዚህ ሰዓት ያደረሰን አምላክ ስሙ ምስጉን ይሁን። ሀገራችንንም በዓይነ ምሕረት ይመልከትልን። የነደደውን እሳት ያጥፋልን። የተቃጣውን መከራ ይክፈፍልን። በቃ ብሎ የነነዌ ሰዎችን የማረ እኛንም ይማረን። እግዚአብሔር ባላችሁበት ቦታ ሁሉ ሰላሙን ይስጣችሁ። እንደምን አላችሁልኝ? ነገ ቀጥታ እንገናኛለን። ሰዓቱ በተለመደው የኢትዮጵያ ሰዓት አቆጣጠር ከምሽቱ 12 ሰዓት ነው የምንገናኘው። ይህን አውቃችሁ ሌላውም ሰው እንዲማር እንድታደርጉ ነው። ቀጥታ ነው የምንገናኘው። በምን ላይ እንደምንነጋገር ልንገራችሁ። ይህን ቃል ላንብብላችሁ። ይህ ቃል በሰቆቃወ ኤርምያስ ምዕራፍ 3 ላይ ያለ ቃል ነው። እንዲህ ይላል። መንገዴን ለወጠ፣ ገነጣጠለኝም፣ ባድማ አደረገኝ። ቀስቱን ገተረ፣ ለፍላጻውም እንደ ጊጤ አደረገኝ። የሰገባውን ፍላጻዎች በኩላሊት ውስጥ ተከለ። ለወገኔ ሁሉ ማላገጫ፣ ቀኑን ሁሉ መሳለቂያ ሆንሁ። ምሬት ሞላብኝ፣ በእሬትም አጠገብከኝ። ጥርሴን በጭንጫ ሰበረ፣ በአመድም ከደነኝ። ነፍሴን ከሰላም አራቅህ፣ በጎ ነገርን ረሳሁ። እኔም ኃይሌ ከእግዚአብሔርም ዘንድ ያለው ተስፋዬ ጠፋ አልሁ። መከራዬንና ችግሬን እሬትንና ሐሞቱን አስብ። ነፍሴ እያሰበችው በውስጤ ፈዘዘች። ይህችን በልቤ አኖራለሁ፣ ስለዚህ እታገሳለሁ። በዚህ ቃል መሰረት ነገ በተለይ በተስፋ መቁረጥ ውስጥ በቃ ድክም የሚል ስሜት በተሰማችሁ ውስጥ ሕይወታችሁ ምርር ያለ ከምሬትም ሐሞትና እሬት የሆነባችሁ ነፍሳችሁ የፈዘዘች በጎ ነገር አጣሁ ይላል። እዚህ በጎ ነገር ረሳሁ ይላል። ከሰላምም ራቅሁ ይላል። ሕይወታችሁ ጠብ የሆነባችሁ፣ ጦርነት የሆነባችሁ፣ ውጊያ የሆነባችሁ፣ ትግል የበዛባችሁ፣ ከሕመማችሁ የምትታገሉ፣ ከደዌያችሁ የምትታገሉ፣ ከመድኃኒታችሁ የምትታገሉ፣ ጠላት የተነሳባችሁ፣ ሰው የተነሳባችሁ፣ የሚያሳድዳችሁ፣ ኑሯችሁን ብጥብጥ ሊያደርግ የመጣ የርኩሳን መናፍስት ኃይል ያደከማችሁ፣ መልስ አለው እግዚአብሔር።
እግዚአብሔር መልስ አለው። እዚህ ጋር የሰማችሁትን ቃል ያነበብኩላችሁ ለሰዎች ሁሉ ማላገጫ ሆንኩ እስከሚል ድረስ የነቢዩ ለቅሶ ምንድን ነው? ኤርምያስ ለምን አለቀሰ? መጨረሻስ እንዴት ሆነ? መጨረሻው የበረከት ነው። ስለዚህ ነገ የተከበራችሁ ክርስቲያኖች እንዴት ከመከራ ውስጥ መውጣት እንደምትችሉና እናንተ ምን ማድረግ እንዳለባችሁ፣ እግዚአብሔር ምን ማድረግ እንዳለበት የምንማርበት ትምህርት ነው። ከእናንተ ምን ይጠበቃል? እግዚአብሔርስ ምን ያደርጋል? ነፍሴ እያሰበችው በውስጤ ፈዘዘች። እግዚአብሔርን እየጠበቃችሁ ያላችሁ ሰዎች እንዴት ነው እግዚአብሔርን የምታገኙት? የኤርምያስ ሕይወት፣ የኢዮብ ሕይወት፣ የማርያም የማርታ ሕይወት፣ የዛች 12 ዓመት ደም ሲፈሳት የነበረች ሴት ሕይወት ትልቅ ትምህርታችን ነው። ክርስቲያኖች፣ ኦርቶዶክሳውያን ምዕመናን፣ ሌሎችም በዚህ ትምህርት ውስጥ እግዚአብሔር ያስተምረኛል፣ ለነፍሴ ለስጋዬ የሚሆን ነገር አገኛለሁ ብላችሁ የምታስቡ ማናችሁም በዚህ ውጥንቅጡ በዛ ዓለም ይህንን ነው መናገር የምፈልገው እኔ። ከጨለማው ዓለም ትንሽ ብርሃን የእግዚአብሔርን ቃል መፈንጠቅ እሱ ነው ትልቁ ነገር። ስለዚህ እግዚአብሔር የሚያስተምረንን እንማራለን። የእናንተ ድርሻ ሰዓቱን አውቃችኋል። በኢትዮጵያ ሰዓት አቆጣጠር ዕለቱ ዛሬ ሮብ ነው። ዛሬ ማክሰኞ ማታ ነው የምናገረው፣ ግን ሮብ ጠዋት ነው ኢትዮጵያ። ስለዚህ ሮብ ማለት ነው። ሁሉም ሰው እንዲያውቀው፣ ሁሉም ሰው እንዲረዳው። ሰዓቱ ማታ ምሽት ነው፣ 12 ሰዓት ነው። 25 ነው ደግሞ ዕለቱ ረቡዕ። የአባ ኢየሱስ ሞዓ ዕለት፣ የሰማዕቱ የመርቆሬዎስ ዕለት ነው። በ25 ረቡዕ ከምሽቱ 12 ሰዓት በኢትዮጵያ አቆጣጠር፣ አሜሪካ ያላችሁ ደግሞ በዋሽንግተን ዲሲ አቆጣጠር 11 AM ላይ ነው የምንገናኘው። እግዚአብሔር ይባርካችሁ፣ ከመከራ ይሰውራችሁ፣ ፊቱን ያብራላችሁ። ጭንቀት በዝቷል፣ አዎ። መከራ በዝቷል፣ አዎ። ሊጥልህ ያንገዳግድሃል፣ አዎ። ሊጥልሽ እየገፋሽ ነው፣ አዎ። ሁላችንም በዚህ አይነት ህይወት ውስጥ እናልፋለን። ግን የእግዚአብሔር ዓላማ ደግሞ ለእኔና ለእናንተ ያለንን ኃይል ደግሞ ማወቅ አንዱ ነገር ነው። ስለዚህ በተከታታይ የሰጠኋቸውን የጭንቀት መንስኤውና መፍትሄው፣ በተለይ መፍትሄው ላይ ነው እየሰጠሁት ያለሁና እሱን የምንገመግምበት፣ ይህን ትምህርት ደግሞ የምናይበት ነገ 1 ሰዓት በቀጥታ እንገናኛለን። የሰላም አምላክ በረድኤት አይለያችሁ፣ አይለየን። እስቲ አሁንስ በዚህ ሰዓት እንኳን ተስፋችን እሱ ነውና እስቲ አቡነ ዘበሰማያት ብለን እንጥራው። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ያለ እግዚአብሔር አብ በሐልዮ በነቢብ በገቢር የማይሰራ ኃጢአት እግዚአብሔር ይፍታ። ነገ ደግሞ እንግዲህ በእናንተው ፍላጎትና ሀሳብ 1 ሰዓት መንፈሳዊ ሕይወታችን፣ መንፈሳዊ እድገታችን እንዴት እንደሚሆን፣ ከእግዚአብሔር ጋር እንዴት እንደምንገናኝ፣ እንዴት መጸለይ እንዳለብን ይህንን ነገሮች የምናነሳበት ትምህርት ይኖረናል። እናንተ ደግሞ ለሌላ ሰው ባላችሁ መንገድ ሁሉ ነግራችሁ በአንድ ላይ አብረን እንድንማማር የአምላክ ፍቃድ ይሁን። ሰላም ሁኑልኝ። እግዚአብሔር ሁላችን ይባርከን። ቅድስተ ቅዱሳን ድንግል ማርያም አትለየን። አሜን።